ባለፈው ሳምንት በእኛ ድራማ።
ስማ አየለ፣ እኛ እኮ ልጆቻችንን ትምህርት ቤት የምንልከው በእውቀትና በጥሩ ስነ ምግባር እንዲታነጹልን ነው። እንዳንተ አይነቱ አስተማሪ ተብዬ ተማሪውን ለማባለግ ይሞክራል።
አቶ ፍቃዱ፣ እኔ እንዴት እንደማከብር ታውቃለህ። አግባብ ያልሆነ ሁኔታዋን አይቼ እንድታቆም ስነግራት ጭራሽ ካንተ ፍቅር ይዞኛል ብላ አረፍ።
ፋሲል ቆየ እኮ፣ በረሃብ ልትገለን ፈለክ እንዴ?
እኔ እንደውም ሜላት ስታክትብህ ስላየው አብረህ ጭራሽ አትመጣም ብዬ አስቤ ነበር።
ሌት ተቀን የምትደውልልኝ እኮ እሷ ናት።
ስልክሽን እያልክ መከራዋን ስታበላት አይቼ
ሰው ፊት እንዳላዋርዳት ብዬ ነው።
እሙዬ ምን እያደረጋችሁ ነው?
ዳይሬክተር ሽብሩ አዳራሽ ውስጥ ጅብ ገብቶ ነው።
ጅብ!
ወይኔ በሩ ተከፈተ!
በሉት ያዙት!
እንዴ ምን አደረኩኝ?
ማቲ!
አንተ ማቲ!
ሜላት፣
ፋሲል ምን እንበልልሽ? ለምን ግን ልጁን አትተይውም?
እኔ ሜላት እሱን የማስቸግረው በህልሙ ይሆናል። እሺ በህልሙ ገገማ።
ፍቃድ፣ አየለ ምን አለ?
ለምን ልጅሽ አትነግርሽም? እንዴት ስታስቸግረው እንደከረመች እሷው ትንገርሽ።
ኧረ አባዬ ውሸቱን ነው።
ፍቃድ፣ ምን አለ ነገሩን በእርጋታ ብታስበው።
ምነው አንቺ ለእሷ መከራከርሽን ብታቆሚ።
የኛ።
ፋሲል፣ ሄደህ መሐንዲሱን ማነጋገር እንዳትረሳ።
አልረሳም አባዬ።
ፍቃድ፣ ቁርስ ሳትበላ ወዴት ነው?
ይቅርብኝ። እሺ፣ ራሴን አሞኛል።
ባይሆን ቡና ጠጥተህ ውጣ።
በይሽ አንድ ስኒ ስጭኝ።
ፋሲል፣ እስቲ ሂድና እህትህን ቁርስ ደርሷል በላት።
እሺ እማዬ።
ፍቃድ፣ የንግድ ኤግዚቢሽን እኮ ዛሬ ነው። በስንት ሰዓት ነው የምንሄደው?
እኔ እንኳን አልሄድም።
ድፍን ከተማው የማይቀርበትን ዝግጅት።
አሞኛል አልኩሽ አይደል እንዴ?
ፍቃድ፣ ይሄ የሳራ ጉዳይ እኮ ጸባይህን ልውጥውጥ ነው ያደረገው።
በድርጊቷ ኮርቼ ኩራቱ ራሴ ላይ ወጥቶ ይሆናላ።
እሷ እኮ የነገረች መፍትሄ እንድትፈልግላት ነው። አንተ ግን ጭራሽ ሰላምታ እንኳን ከልክለሃታል። እኔ ያልገባኝ ልጅ ያለችህን ትተህ አየለን ማመንህ ነው።
የሺ ምን ነው ምን አለበት ቀኔን በሰላም ብጀምር።
ደህና አደራችሁ።
ደህና አደርሽ ሳርዬ።
የሺ እቁብ ከፍዬ መጣሁ።
እሺ አባዬ እንዲያምነኝ ምንድን ነው ማድረግ ያለብኝ?
አይዞሽ ሳርዬ፣ አየለ ግራ ቢያጋባው እኮ ነው። ወደ ልቡ መመለሱ እንደሆነ አይቀርም።
ይህ አየለ ግን ያሰቃየኝ ሳያንሰው ይባስ ብሎ አባዬ እንዲጠላኝ አደረገ አይደል?
ሳራ፣ የሆነ ማስረጃ ቢኖር እኮ አባዬ ያምን ነበር።
ጓደኞቹ የሚያውቁትን ሁሉ ቢነግሩትስ?
ምንድን ነው የሚያውቁት?
አየለ የሚያደርገኝን ሁሉ ነግሬያቸዋለሁ። እንደውም እንዳያስቸግረኝ ብለው ቢሮው ሲሄድ ሲሄድ ከኔ ጋር እየሄዱ እዛው አካባቢ ነው የሚቆዩት። እነሱ ባይኖሩ ሊኖሩ እንዴት ብዬ ትምህርት መከታተል እንደምችል እንኳን አላውቅም ነበር።
እንዴት ጥሩ ልጆች ናቸው። በይ አሁን ቁርስሽን ብይና ወደ እነሱ ሂጂ።
ይቅርብኝ እማዬ። አባዬ እንዴት እንደተናደደብኝ እያወቅኩ መዝፈን አልችልም።
እንደሱማ አይሆንም ሳርዬ። እነሱ የሚያደርጉልሽን እየነገርሽኝ የለምለምን እናት ለማሳከም በጎ ሐሳብ አስባችሁ አሁን በስተመጨረሻውማ አጉል አታርጊያቸው። ግድ የለሽም የኔ ልጅ፣ ቢና ሂጂ።
እሺ።
እማ፣ የኤግዚቢሽኑ ቀን እኮ እንደምንም ደረሰ። ወይኔ የከተማው ሰው ሁሉ በተገኘበት እኮ ነው የምንዘፍነው።
ኧረ እስቲ ቀስ በይ እሙዬ፣ አባትሽ እኮ አልወጣም።
በቃ ልሂድማ። ዛፍ ስር ተገናኝተን ትንሽ እንለማመድና ከዛ ኤግዚቢሽኑ ቦታ ሄደን ደግሞ የመድረክ ልምምድ እናደርጋለን።
ሰለበች፣ ካኪ ሱሪ የታል?
ላጥብ አውጥቼዋለሁ።
እስከ ዛሬ አልታጠበም እያልሽ ነው? አውልቄ ካስቀመጥኩት 2 ቀን ሆኖ አይደለም እንዴ?
አዎ ጋሻው።
ግን ሳሙናም ውሃም ለመቆጠብ አንደኛዬን ዛሬ ከልጆቹ የትምህርት ቤት ልብስ ጋር ልጠበው ብዬ እኮ ነው።
እቺ የማትረባ ልጅሽ ለምን አታጥበውም ነበር? ምን ስራ ይዛ ነው? አንቺ ግን ሀሳብሽ እንደዚህ ከንቱ የሆነች ልጅ ማሳደግ ነው።
አሁኑን እኮ አጥበዋለሁ ጋሻው። ሰሞኑን ደግሞ ፀሐይ ስለሆነ ቶሎ ይደርቃል።
ማን ስለ አየሩ ጸባይ ጠየቀሽ? እኔ የማወራው ስለ ልጅሽ አስተዳደግ ነው። የእናንተን ሆድ ለመሙላት አፈር ከድሜ ከመብላት ሌላ ያንቺንም ስራ ጨምሬ ልስራልሽ? ባንቺ ውዬ ሂጂና ልብሱን እጠቢ።
አባዬ ኤግዚቢሽኑ እኮ ዛሬ ነው። እኛ ደግሞ ዝግጅታችንን ማቅረብ ስላለብን።
ኧረ ጋሻው የማነሽ ደፋር! ስራ ሳዝሽ የምትሄጂበት እንዳለሽ እየነገርሽኝ ነው።
አይደለም አባዬ፣ የምንዘፍነው።
አንቺ ልጅ ትዕግስቴን እያስጨረሽኝ፣ የትም ንቅንቅ ማለት የለም። በቃ።
Daddy አትወጣም እንዴ? እኔ እኮ አንተ ታደርሰኛለህ ብዬ አስቤ ነበር።
አይ አልወጣም። ሜሉ።
እና እዛ ድረስ ብቻዬን በእግሬ ልሄድ ነው ማለት ነው?
ሜላት፣ እኩዮችሽ ትምህርት ቤት ለመምጣት ስንት ኪሎ ሜትር በእግራቸው እንደሚጓዙ አላየሽም? ለመሆኑ የት ልትሄጂ ነው?
ከጓደኞቼ ጋር ተገናኝተን ለኤግዚቢሽኑ የመጨረሻ ልምምድ ማድረግ አለብን።
ሜሉ፣ እስኪ አባትሽ እረፍ ተይው። ይልቅ ያለ ምክንያት አታርፍጂ።
ምክንያትም አለኝ ማሚ።
ምንድን ነው ምክንያትሽ?
ብቻዬን መሄድ እፈራለሁ።
እንዴ ሁሌም የምትሄጂበት መንገድ አይደለም እንዴ? ከመቼ ወዲህ ነው ደግሞ መፍራት የጀመርሽው?
ፋሲል መንገድ ላይ እየጠበቀ ማስቸገር ከጀመረ ወዲህ።
ማን ነው ደግሞ ፋሲል?
የሳራ ወንድም፣ ግን የእሷ ጥፋት አይደለም።
ምን እያለ ነው የሚያስቸግርሽ?
ስልክ ቁጥርሽን እያለ ነው ማሚ። እምቢ ስለው ደግሞ ለጓደኞቹ ትወደኛለች ብሎ አውርቶ እነሱ ደግሞ ይስቁብኛል።
ይሄ ጉዳይ አሁኑኑ መቆም ያለበት ነገር ነው። ሄደን ወላጆቹ እናነጋግር።
ግን Daddy፣ እኔ ነገሩ እንዲባባስ አልፈልግም።
ምን እያልሽ ነው ሜላት? ዝም ብዬ የማልፈው ጉዳይ ይመስልሻል?
አይ ለሳራ የሚያደርገውን ነግሬያት አናግረዋለሁ ብላለች። መጀመሪያ እሷ የምትለውን እንስማ።
ጌታቸው፣ ሳራ አናግራው ካላቆመ ወላጆቹን እናናግራለን።
አይሻልም Daddy?
እሺ በእኔ አሁን ላድርስሽ።
እሺ።
እሙዬ ግን ካልጠፋ ቀን እንዴት ዛሬ ታረፍዳለች?
ኧረ ለምለም፣ ሌላ ሰው አርፍዶ አንቺ ለመነጫነጭ ስላበቃሽ እንኳን ደስ አለሽ።
ሜላት፣ አንቺ ደግሞ አትቀልጂ። ያረፈደችው እንዳለፈው አባቷ ደብድቧት ቢሆንስ?
ሚሚዬ እኔም ደስ ይሆናል ብዬ እያሰብኩ ነበር። ግን በቃ አሁን ክፉ ነገር ማሰብ ይቅርብንና እንለማመድ።
ሳራ እስከምትመጣ ብንጠብቅ አይሻልም?
ምን ማለት ፈልገሽ ነው?
ኧረ ቀለል አድርጊው ሳራ፣ በጣም ዝም አልሽ ለማለት ነው።
ውይ በቃ በእናታችሁን ጀምር።
እንዲህ ያለ ዓለም ሁሉም አብሮ
አብሮ ቢያልም
ተምኔቱ ምን አለ እውን ቢሆን
ቢሆን አሁን።
ሳራ
የተሻለ ዓለም ሁሉም አብሮ
አብሮ ቢያልም
ይዘንብ ነበረ ፍቅር
ዳር እስከ ዳር።
ምን ሆና ነው?
ሳርዬ ምን ሆነሻል? በደንብ እየዘፈንሽ እኮ አይደለም።
ይቅርታ ለምለም፣ አሁንስ በጭንቀት ልሞት ነው።
እንዴ ምንድን ነው?
አባቴ እኮ እስካሁን አያናግረኝም።
አንቺ በግድ አናግሪያቸው ሳሪ።
ሜላት እውነቷን ነው ሳርዬ። እንደውም አሁኑኑ ቤት ሂጂና አናግሪያቸው። ከዛ እዛው ኤግዚቢሽኑ ቦታ ላይ እንገናኝ።
በቃ ሳራ፣ ለምለም የምትልሽን አድርጊ። ያው አንቺ ሙድሽ ተቀንቷል፣ እሙዬም የለች፣ ይሄ ልምምድም አይባል።
እሙዬ ብትይ እስቲ ልደውልላት። ሂጂ በቃ ሳሪዬ።
ካላችሁ እሺ።
አይዞሽ እሺ ሳርዬ።
ቻው።
ስልኳ እየጠራ ነው። Hello እሙ፣ በሰላም ነው እሙ? እንድንለማመድ እየጠበቅንሽ እኮ ነው።
በቃ ሜላት፣ አሁን ማውራት አልችልም። በኋላ ደውልልሻለሁ። ቻው።
እሺ እሺ።
አባ፣ ጓደኞች አሁን ደውለው ነበር።
እና እኔ ምን አገባኝ?
ኤግዚቢሽኑ ላይ ዝግጅታችንን ማቅረብ አለብን።
አንቺ ልጅ እንደ አህያ ካልተነረትሽ በስተቀር ሰው የሚልሽ አይገባሽም ማለት ነው። አይሆንም ብያለሁ፣ አይሆንም።
አባዬ፣ አስተማሪያችን ከወራት በፊት ነው ከአዘጋጆቹ ጋር ተነጋግሮ እኛ እንድንዘፍን
ከአስተማሪም ሆነ ከማንም በፊት ግን ኃላፊነት ያለብሽ ለወላጆችሽ እንደሆነ ንገሪያቸው።
ብያቸው ነበር አባ፣ ግን አላመኑኝም። እንዳለፈው የዝግጅት ቀን ሆስፒታል ገብቼ ነው የመሰላቸው። መተን ደህና መሆንሽን እናያለን አሉኝ።
እሙዬ፣ ቤቴ ድርሽ እንዳይሉ ብትነግሪያቸው ይሻልሻል።
ነግሬያቸዋለሁ፣ ግን ለአስተማሪው ነግረን ሁላችንም እንመጣለን ብለው እምቢ አሉኝ።
ይኸውልሽ እዚህ ቤት አንዳቸው ይምጡና ጉድ ነው እሺ የሚፈላው። እንደውም ሂጂ ሂጂ ሂጂ፣ ግን ወደዛ የምትሄጂ ብትሄጂ ግን ዋጋሽን ታገኛታለሽ።
እንዴ ሳርዬ፣ ከምኔው ተመለሽ?
መለማመድ አልቻልኩም እማዬ። አባ።
ምን ነው ፍቃዱ፣ እስቲ የምትለውን ስማት።
ምን ልትይ ነው ደግሞ አሁን?
አባዬ፣ መጥፎ ልጅ እንዳልሆንኩ ታውቃለህ አይደል?
ጨዋ በነበርሽበት ጊዜ ውጤትሽ እንዴት ጥሩ እንደነበር አስታውሳለሁ።
እኔ ከትምህርቴ በላይ ለምንም ነገር ቅድሚያ ሰጥቼ አላውቅም። ከዚህ በፊት ጨዋነቴ እንድትጠራጠር የሚያደርግ ምን አድርጌ ያውቃለሁ?
አሁን ግን አድርገሻል።
አባዬ፣ አሁን እኮ ውጤቴ የቀነሰው ባየለ ምክንያት ነው። ለምንድን ነው እሺ የማታምነኝ?
ሳራ፣ እኔ ከትምህርት ጋር በተያያዘ ምንም ይቅርታ እንደማላደርግ ታውቂያለሽ።
ግን እኮ ፍቃድ፣
በቃ።
እንዴት ናችሁ? ሰላም ነው?
አንቺ ሰላም ነሽ?
ደህና ነኝ።
እኔማ የቀረሽ መስሎኝ እኮ ተጨንቄ ነበር።
ለልዬ እንዴት በዛሬ ቀን ይቀራል?
ግን አባትሽ እንዴት ለቀቁሽ?
ሜላትዬ፣ እሱ ረዥም ታሪክ ስለሆነ እንተወውና ልምምዳችንን ብንጀምር ይሻላል። ሳሪታስ?
ነበረች፣ ቤቷ ሄዳ ነው።
ለምን?
አባቷ ስላኮረፏት በጣም ጨንቋታል። በግድ ሄደሽ አናግሪያቸው ብለን አስኬድናት።
ወይኔ፣ እስኪ ልደውልላት። Hello ሳሪታ። ሳርዬ እባክሽ አታልቅሺ። ግድ የለም እኛን አጉል አላደረግሽንም። በቃ ተረጋጊና እዛው ኤግዚቢሽኑ ጋር እንገናኝ እሺ? አይዞሽ ሳሪታ፣ ቻው።
ምንድን ነው
ምን አሏት? በጣም ተረብሻለች። ትንሽ ስትረጋጋ ኤግዚቢሽኑ ጋር ትመጣለች።
ፍቃድ፣ ኧረ ሳራ መኝታ ቤቷን ቆልፋ እያለቀሰች ነው።
በማልቀስ ምን ይገኛል?
ኤግዚቢሽኑ ላይ መዝፈን እንዳለባት እያወቅክ
እና ምን አድርግ ነው የምትይኝ? አትሂጂ አላልኳት።
አትሄጂም አላልካትም። ግን እንደው እባክህ ሂድና አናግራት።
ተይኝ እሺ።
እማ
መጣው ፋሲል። ወይ እንግዲህ ፋሲል ይዟት ሂድና እዛው ይጠብቃታ። ትፈልገዋለህ እንዴ?
አይ አልፈልገውም።
ለነገሩ እሷ እሺ ብላ ብትሄድ አይደል?
እንዴት ናችሁ ልጆች?
ሰላም ነው teacher ሄኖክ።
ከአዘጋጆቹ ጋር የመጨረሻ ስብሰባ አድርጌ እየወጣሁ ነው።
ወይኔ teacher ሄኖክ፣ ይሄኛው ዝግጅት ካለፈው ይበልጥ የለ እንዴ?
በየዓመቱ እያደገ ነው የሚሄደው።
እኔማ ሱቆቹ አዲስ አበባን አስታወሱኝ። እዩዋቸው፣ የቆዳ ሱሪዎቹ አያማምሩ? በተለይ ያኛው። ቆይ መጣ።
አትሂጂ ሜላት። አሁን ከዚህኛው group ቀጥሎ መድረክ ላይ የምትለማመዱት እናንተ ናችሁ።
እሺ በቃ።
እኔ እንደዚህ አይነት ትልቅ መድረክ ላይ እገኛለሁ ብዬ አስቤም አላውቅም። ወይኔ ተከተል ቢያይ እንዴት እንደሚኮራብኝ።
እኔ ራሴ እናቴን አዲስ አበባ የምንልክበት ጊዜ መድረሱ ህልምን የመሰለኝ።
አይዞሽ፣ እውን ነው። በሉ ቶሎ ቶሎ ወደ መድረኩ እንሂድ። ደስታ እየጠበቀችን ነው። ሳራስ?
የምትመጣ ይመስለኛል።
ይመስለኛል። ምን ማለትሽ ነው ሙዬ? ከዝግጅቱ በፊት መድረኩ ላይ መለማመድ እንዳለባችሁ ታውቃለች አይደለም?
እሷ እስክትደርስ እኛ እንጀምራለን። በሉ እንሂድ።
እሺ።
የኛዎች እንዴት ናችሁ?
Hi ደስታ።
እንዴ ሳራስ?
እየመጣች ነው ብለዋል። በሉ ልጆች መድረክ ላይ ውጡና ልምምዳችሁን ጀምሩ።
እሺ። እሙዬ፣ እኔ ግን ያለ ሳራ እንዴት እንደምናደርግ አልገባኝም።
እኔም ምንም አልገባኝም ለምለም። አንድ ነገር ግን በእርግጠኝነት የማውቀው ሰው ፊት መዋረድ እንደማልፈልግ ነው። ሰው ምን ይለኛል?
እኔ እኮ የሚገርመኝ ማን ያውቀኛል ብለሽ እንደምትጨናነቂ ነው። ማንም አይለይሽም። እሺ።
ኧረ በእናታችሁ ዝም በሉ። ይሄ እኔ ራሴ የሳራ ለመኖር እኮ አስጨንቆኛል። ግን ዛሬ ለምን ለመዝፈን እንደወሰነን እናስታውስ።
ልጆች፣ ሳራ ግን ለምንድን ነው ያልመጣችሁ?
ቅድም እኮ ለልምምድ መታ ነበር ደስታ። ግን አባቷ ስላኮረፏት በግድ ሄደሽ አናግሪያቸው ብለን መለስናት።
ጥሩ አድርጋችኋል። ሳራ ላለችበት ሁኔታ መፍትሄ ለማግኘት የግድ የአባቷ ድጋፍ ያስፈልጋታል። ደግሞ የጊዜ ጉዳይ ነው እንጂ እንደሚረዷት አልጠራጠርም።
ያርገው ደስታ። ልጆች ለምን ግን እስከዛ አትለማመዱ?
እሺ teacher። በጉንዳን ቀን የአህያ ልጅ ከአንበሳ እልፍኝ ትመክራለች ሲሳሳት አይታ
ዝሆን ይስቃል፣ ጅብ ያሳድጋል፣ ሚዳቆ ገብታ እኔ አልልም እልም ይህንን ምልም አልልም፣
እኔ አልልም እልም ይህንን ምልም አልልም፣
እኔ አልልም እልም ይህንን ምልም አልልም።
እኔ አልልም እልም።
ፍቃድ፣ ልጆቹ ሄደዋል። እስቲ አሁን ረጋ ብለን እንነጋገር።
ስለምንድን ነው የምንነጋገረው? የሺ፣
ሁኔታ ሳራን ብቻ ሳይሆን እኔንም ነው ግራ ያጋባኝ።
እኔ ደግሞ ያልገባኝ ምን አድርግ እንደምትይኝ ነው።
እንነጋገርበት ነው ምልህ። መቼም ዝም ማለት የተፈጠረውን እንዳልተፈጠረ አረገው
የሺ፣ እኔ አንድ ሴት ልጄን እንዴት እንደምወዳት ታውቂያለሽ። ግን በጣም ነው ያዘንኩባት።
እኮ። ለምን አባቴ ብላ ወደ አንተ ስለመጣች?
እንዲህ ያለ አሳፋሪ ታሪክ ይዛብኝ ትመጣለች ብዬ አስቤም አላውቅ።
ተሰምቶ የማያውቅ ታሪክ እኮ ይዛ አልመጣችም። እሷ ላይ መድረሱን ለመቀበል ምን ነው እንዲከበደ?
አየለን ስለማምነው ስላመንኩትም አይደል እንዴ ቤቴ ገብቶ እንዲያስጠናት ያረኩት።
እንዴት ነው ታዲያ አየለን አምነህ የገዛ ልጅህን ማመን ያቃተህ? አየለ በዚህ ዕድሜው ጉዱን ለመደበቅ ዘዴ ቢፈጥር አስደንቅ። ሳራ ገና አንድ ፍሬ ልጅ ናት። በተፈጠረው ሁሉ እንዴት ግራ ግብት እንዳላት እያየሃት ነው። እውነት ያየለን ስም በሐሰት ለማጥፋት ዘዴ ፈጥራ የምታወራ ይመስልሃል?
እኔ አሁንስ የማስበው ሁሉ እጅግሩ ጠፍቶኛል። አንቺ ግን ልጅህን ለአደጋ አጋልጠሃል እያልሽኝ ነው?
እኔ እንደሱ አላልኩም። ባንተም እየፈረድኩ አይደለም። አንተ አየለን የምታውቀው መስሎህ አምነህ እሱ ግን ሌላ ሆኖ ተገኘ ነው ምለው።
ሳራ አየለ አረገ የምትለው ሁሉ እውነት ከሆነ እኮ ጥፋቱ የማንም ሳይሆን የኔ ነው። እኔ ጥረቴ በትምህርቷ እንድትበረታ ነበር።
አውቃለሁ ፍቃድ፣ እሱ እኮ ጥፋት አይደለም። እኔ የምልህ ትልቁ ጥፋት ልጃችን ደረሰብኝ የምትለንን አለመስማት ነው። ትክክለኛው ነገር እሷን አይዞሽ ብሎ ጉዳዩን ለትምህርት ቤቱ ማሳወቅ ነው።
እሺ እንግዲህ እንደሱ አረጋለሁ።
ሄኖክ፣ ሰው እኮ መምጣት ጀምሯል። እነዚህ ልጆች ልምምዱን አቁመው ምሳ ቢበሉ አይሻልም?
እውነትሽን ነው ደስታ። ልጆች ኑ ምሳ እንብላ።
እሺ teacher መጣን።
በሉ እዛ በቀኝ በኩል ባለው ምግብ መሸጫ ጋር እንጠብቃችኋለን። ቶሎ ኑ።
እሺ። ወይኔ ምንድን ነው የሚሻለን? ይህን ሁሉ ጊዜ ስንዘጋጅ ከርመን።
ወይኔ እኔ አላምንም።
ምንድን ነው?
ሳራ መጣች።
ሳሪታዬ መጣች።
እንዴት ናችሁ?
ሰላም ነው ፋሲል?
ሰላም ነው።
ደህና ነሽ ግን?
ደህና ነኝ፣ ግን አሁንም ቢሆን መዝፈን እንደምችል እርግጠኛ አይደለሁም። ለምን? ለለምለም እናት መሆኑን ብቻ ሳስበው ቢያንስ አብሬያቸው ልሁን ብዬ ነው የመጣሁት።
እንኳን መጣሽ ሳሪዬ። ለእናቴ እንደምትጨነቂ ደግሞ ይገባኛል።
እሺ፣ እንዴት ናችሁ?
Peace ነው።
እናንተ እነ teacher ሄኖክ እኮ እየጠበቁን ነው። እንሂድ።
ሙዬ ሂዱ፣ ነው እመጣለሁ። እሺ።
እሺ ሳሪታ፣ በስተቀኝ ያለው ምግብ መሸጫ ጋር ነይ። እሺ።
ፋሲል፣ ሜላት ስታይህ እንዴት እንደተረበሸች አየሃት?
ምን ልሁን ብላ ነው የምትረበሸው? ባለጌ ነች እንጂ ሰላም እንኳን አላለችኝ።
ፋሲል ግን ከምር አይገባህም? ስለምታስቸግራት እኮ ነው ስታይ የተረበሸችው።
አንቺ ልጅ ጤና የለሽም እንዴ? ከመቼ ወዲህ ነው ልሸኝሽ ማለት ማስቸገር የሆነው?
እጇን የመጠመዝዛትስ?
እሱ ቀልድ ነው።
ለእሷ ግን ቀልድ አይደለም። አየለ የሚያደርገው እኔን ምን ያህል እየረበሸኝ እንደሆነ አታይ
ብለሽ ብለሽ ካየለ ጋር አመሳሰልሽኝ።
ፋሲል፣ እኔ እንደዛ ማለት አይደለም። እኔ አልኩህ እኮ እሷ የማትፈልገው ነገር እያደረክ ነው እንዴ። በጣም ፈርታለች፣ ተረብሻለች። ደግሞ ለጓደኞች ምን እንዳልካቸው አላውቅም፣ ያበሽቋታል።
አንቺ ግን ታጋንኛለሽ።
ማጋነን አይደለም ፋሲል፣ ለእኔ ምን ያህል እንደምታስብልኝ ያውቃለሁ። አየለ ባደረገውም ነገር እንዴት እንደተናደድክም አውቃለሁ። ስለዚህ በቃ አንተ ጓደኛዬ ላይ ይሁን ሌላ ሴት ላይ አታድርገው።
አንቺ ልጅ ከዛ ከሰይጣን ጋር አታመሳሲም ብዬሻለሁ።
ፋሲል፣ ደረጃው ቢለያይም እኮ ማስቸገር ማስቸገር ነው።
በእሺ ሳራ፣ እኔ የሜላት ጉዳይ ያን ያህል አላካበድኩትም ነበር፣ ግን በቃሽ።
በጣም ነው የማመሰግነው ፋሲልዬ። ሁለተኛ እንደማታስቸግራት እነግራታለሁ። ቻው።
በትምህርት ቤቱና ዝግጅታቸውን በሚያቀርቡት የትምህርት ቤታችን ተማሪዎች ስም ንግግር እንዳደርግ ለተደረገልኝ ግብዣ ማመስገን እወዳለሁ። ተማሪዎቻችን በስነ ምግባር፣ በእውቀትና በፈጠራ ስራዎች የታነጹ እንዲሆኑ ለማድረግ ትምህርት ቤቱ እኔም በግሌ ብዙ ጥረቶችን እናደርጋለን። የየኛዎች እዚህ ዝግጅታቸውን ለማቅረብ
የኛዎች ቀጥሎ የምታቀርቡት እናንተ ናችሁ። ዝግጁ ናችሁ?
አዎ።
ጥሩ።
ፀጉሬ እንዴት ነው?
ሜላት ደግሞ ለቁንጅና ውድድር መድረክ ላይ የምትወጪ መሰለሽ እንዴ?
በእናትሽ ሚሚ፣ በዚህ ሰዓትማ ጭቅጭቅ የማይሆን ነገር ነው።
ወይኔ ጉዴ፣ በጣም ጨንቆኛል። እኔ በቃ ይቅርብኝ፣ እዚህ ሆኜ ጸልይላችኋለሁ።
ሳሪታዬ በቃ አትጨነቂ። ብትቺ እንደምታደርጊው እናውቃለን።
አባ።
እንደምን አረፈዳችሁ ልጆች።
ደህና።
ጤና ይስጥልኝ ሄኖክ።
ጤና ይስጥልኝ አቶ ፍቃዱ።
ፍቃዳችሁ ከሆነ አንዴ ሳራ ልውሰድባችሁ።
ይቻላል አቶ ፍቃዱ።
ሳርዬ፣ ስላላመንኩሽ ይቅርታ ልጠይቅሽ ነው የመጣሁት።
ወይኔ አባዬ፣
ሁሉንም ነገር በደንብ አስቤበታለሁ። ማታ ቤት ቁጭ ብለን እናወራለን።
ይህ እኮ ለእኔ ምን ማለት እንደሆነ አልገባህም።
የእኔ ልጅ ይገባኛል። አንዳንድ ጊዜ እኮ እኛ አዋቂዎችም ስህተት እንሰራለን። በይ አሁን ወደ ጓደኞችሽ ተመለሽ። የኔ ልጅ አንቺ ጨዋ ልጅ ነሽ።
እሺ አባዬ፣ ደግሞ አኮራሃለሁ።
ሳርዬ፣ አሁንም እኮራብሻለሁ። እናትሽም መታለች። ምንም ሳትፈሪ ማድረግ ያለብሽን ሁሉ አድርጊ።
እሺ አባዬ፣ እሺ።
አለንልሽ።
አመነኝ አመነኝ፣ አባቴ አመነኝ።
በሉ የኛዎች መድረክ ላይ ውጡና ማንነታችሁን አሳዩ።
ሰማይና ምድር አፍ ለአፍ ገጥመዋል፣ ስለሚያምረው ሁሉ ጨዋታ ይዘዋል። በነብር ድግስ ላይ ፍየል ታድማለች፣ አይጤ ባብናይን ቆማ ትኩላለች። እንዲህ ያለ ዓለም ሁሉም አብሮ አብሮ ቢያልም ተምኔቱ ምን አለ እውን ቢሆን ቢሆን አሁን የተሻለ ዓለም ሁሉም አብሮ አብሮ ቢያልም ይዘንብ ነበረ ፍቅር ዳር እስከ ዳር። በጉንዳን ቀን ዝሆን ይስቃል፣ ያህያ ልጅ ጅብ ያሳድጋል፣ ከአንበሳ እልፍኝ ሚዳቆ ገብታ ትመክራለች፣